ዛሬ እንግዲህ ፈተና ጨርሰናል፣ ወደ ገጠር እንወጣለን ማለት ነው እና እነማዘር ጋር እንሄዳለን፣ አብረን እንውላለን። ውድ ቤተሰቦቼ ያው የገጠር ድባብ የሚናፍቃችሁ ብዙዎቻችሁ አላችሁና ዛሬ ከማዘር ጋር እንግዲህ እንውላለን። እዚህ ጋር ደግሞ ትልቁ ቤታችን ፈረሰ። ለምን ፈረሰ አብረን እናያለን። ብዙ ድባቦችን አሳያችኋለሁ። ቪዲዮን ደግሞ ስትጀምሩት like አድርጉት። እስከ ፍጻሜ ድረስ አብራችሁኝ ውሉ ውዶችዬ፣ በጣም ናፍቃችሁኛል። ሰላም ጤና ይስጥልኝ ውድ የዓለም ዘር ዩቲዩብ ተከታታዮች እህት ወንድሞቼ፣ እንደምን ቆያችሁልኝ? እንደምን አላችሁልኝ? እኔ እግዚአብሔር ይመስገን ደህና ነኝ፣ ሰላም ነኝ። ሰላማችሁ ብዝት ትርፍርፍ ይበልልኝ ያልኩኝ እንግዲህ ዛሬ በአዲስ ቪዲዮ ከች ብዬላችኋለሁኝና ዛሬ ቀጥታ ወደ ገጠር እንወጣለን። አዲስ የሆናችሁ subscribe አድርጉ። ቪዲዮ ደግሞ ሁሌ ስለቅ በመጀመሪያ እንዲደርሳችሁ ከፈለጋችሁ subscribe አድርጋችሁ የደወል ምልክቷን ተጭናችሁ ሁሌ ቪዲዮ ስለቅ ለእናንተ በመጀመሪያ ለ subscriber ኦቼ ለቤተሰቦቼ ለእናንተ ይደርሳችኋልና ቪዲዮን ደግሞ like፣ share፣ comment አድርጉ። ዛሬ እንግዲህ ወደ ገጠር ይዣችሁ ነው የምወጣው። ምንድነው ገጠር ገጠር እንዳትሉኝ፣ ያው እንግዲህ ትምህርት ተዘግቶ የለ ማዘርን ትንሽ እናግዛታለን። ከቻልን ደግሞ ቪዲዮ ላይ እንድትቀርብ አደርጋታለሁ። ካልቻልኩ ደግሞ በሚቀጥለው ጊዜ አቀርባታለሁና ማዘር ብዙዎቻችሁ ወዳችኋታልና በቃ ትምጣልን እሷ ቪዲዮ ላይ ትግባ ከማዘርሽ ጋር ስር እያላችሁኝ ነበርና እንግዲህ ትንሽ ቤት ምናምን እየተሰራ ስለሆነ ካልተመቻት አላስገባትም። ከተመቻት ደግሞ ትንሽ ጊዜ ካላት ደግሞ ቪዲዮ ብዙ ምጠይቃት ጥያቄ ስላለ ጠይቃታለሁ፣ ለእናንተ አቀርብላችኋለሁ ማለት ነው። እና ውድ ቤተሰቦች አሁን ቀጥታ እንግዲህ እንደምታዩት ይሄ የእግር መንገድ ነው የሚሄደው ማለት ነው። ብዙ ጊዜ ታያላችሁ እንግዲህ የእግር መንገድ ሄዳለሁ። በተወሰነ በተወሰነ መንገድ ቪዲዮዎቹን ቀንጨብ ቀንጨብ እያረኩኝ እየቀረጽኩላችሁ ነው። ደቂቃ በላይ እንዲሆንብኝ አልፈልግም ቪዲዮ ማለት ነው። እና ጥን ምጥን ያለች እናንተም ጊዜያችሁ ማይፈጅ ለእኔም እንደዛው ማለት ነው። እና ውዶችዬ አሁን ደግሞ ሰፈር ላይ ደርሼ ብቻ ነኝ ወይስ እናንተም ነው? እኔ በቃ ወደ የተወለድኩበት ቀዬ ሲሄድ ማለት ነው ማርያም በጣም ነው ደስ የሚለኝ። ለምን እንደሆነ አላቅምና በጣም በቃ የሆነ ለየት ያለ ደስታ ይሰማኛልና እኔ ጋር ብቻ ነው ያለው ወይስ እናንተም ጋር እንዲህ ነገር ይሰማቸዋል? እስኪ በማርያም መልሱልኝ ማለት ነው ውዶችዬ፣ comment ላይ ጻፉልኝ። ይህ ስሜት እኔ ጋር ብቻ ነው ወይስ እናንተም ጋር ያለ ነገር ነው? እዚህ ጋር ደግሞ ወንድሜን አገኘሁት ማለት ነው። እዚህ ጋር ስራ እየሰራ ነው። የሆነ ጊዜ አይታችሁታል ቪዲዮ ላይ ማለት ነውና እሱን ሰላም ልለው ወደዚህ መጣሁኝ። እዚህ እንግዲህ እንደምታዩት እንግዲህ እንጨት ምናምን አንዳንድ ነገሮችን አዘገጃጅተዋል ማለት ነው። ያው ቤት ሊሰራ ነው። የፈረሰ ቤታችን ደግሞ አሳያችኋለሁኝ። በእውነት ከኔ እኩል በእኛ እድሜ ከኔና ከስስተሬ እድሜው አንድ ነው አሉን ማለት ነው። ማለት እኛ እዛ ቤት ውስጥ ነው የተወለድነውና በቃ በጣም ነው የምንወደው የነበረው። ማዘር ራሱ በቃ ውጡ ምናምን ስትለን እሺ አንላትም ነበረ ቤት ውስጥ ማለት። ከዛ ቤት ወጥታችሁ ሌላ ቆርቆሮ ቤት ሂዳችሁ ደሩ ስትለን በቃ እዛ ቤት ውስጥ ነው በጣም ደስ የሚለን የምታዩት ማለት ነውና እዚህ ጋር እንግዲህ ፈርሰዋል። እንግዲህ ምስሉን አስገባላችኋለሁ። ማርያም በጣም ነው የምወደው። በጣም በቃ እኔ አይኔም አላይም ብያለሁኝ ማለት ነው። ሲያፈርሱት አልመጣምም አይኔም አያይም ከፈረሰ በኋላ ነው የምመጣ ብያለሁኝ። እና እዚህ ጋር ደግሞ አባት ያለ እንደምታዩት የኔ አባት በጣም የስራ ሰው ነው። እንግዲህ እዚህ ጋር ስራ እየሰራ ነው ምናምን ነገር ሰላም ልሎ ሄድኩኝ። እዚህ ቤት ውስጥ በጣም ብዙ ትዝታ ነው የነበረን ማለት ነው። በጣም በቃ ከምነግራችሁ በላይ ማለት ነው። ከልጅነታችን እስከ አዋቂነታችን ድረስ እስካሁን ባለንበት ጊዜ ብዙ ትዝታ ያሳለፍንበት ቤት ነበረ። እንግዲህ ያው ፈርሷል። ግዴታ መፍረስ ስላለበት ነው የፈረሰው ማለት ነው። ቆርቆሮ ቤት ሊሰራ። እዚህ ጋር ደግሞ የሲስተር ልጅ እዩት።
ምን ላይ እንደወጣ ማለት ነው። ፍራፍሬ ሊበላ ላይ ወጥተዋል እላችኋለሁኝና ያኛውን ቤት አፍርሶ የኛውን ቤት ውስጥ ገቡ። ያው ቆርቆሮም አለ። ቆርቆሮ በነገራችን ላይ በጣም ትንሽ ናት ማለት ነውና እንግዲህ ውስጥ ላይ ያሳይቻችሁ ከሆነ አላቅም፣ በጣም ጠባብ ናት። እንግዳ ቢመጣ የሆነ ነገር እንትን ቢል ራሱ በጣም ጠባብ ናት፣ አትችልም። ብዙ ሰው መያዝ ስለማይችል ተለቅ ያለ ደግሞ የእንግዳ ማረፊያ ቆርቆሮ ቤት ሊሰራ ስለሆነ ያኛው አፈረሱት ማለት ነው። ያው ግዴታ እሱ ነው መፍረስ የነበረበት ማለት ነው። ይሄ ደግሞ ቀጣይ ያለ ቤት ነው እላችኋለሁኝና ውድ ቤተሰቦቼ አላቅም ማለት በጣም ውስጤ የሆነ አለ አይደለ የሆነ ሰው አብራችሁ ኖሮ ኖሮ የሆነ የሚለያችሁ ሰው በሞት በሆነ ነገር በቃ እንደዛ አይነት ስሜት ነው የተሰማኝና ገና ይፈርሳል ሲሉ ኧረ አታፍርሱት እያልኩ ነበረ ማለት ነው። እና ያው ለክፋት ነገር አይደለም፣ ያው ለመልካምነት ነገር ነው። ግን በቃ ብቻ የሆነ ነገር አለው። ምናልባት እንግዲህ እንደዚህ አይነት ስሜት ያስተናገዳችሁ ካላችሁ እንግዲህ comment ላይ ትጽፉልኛላችሁ ማለት ነው። እና በቃ እኔ ደስ አላለኝም። በቃ እኔ አላቅም ብቻ የሆነ ሰው ተለይቶኝ እንደሄደ ያክል አብሮኝ የኖረ ሰው ተለይቶኝ በሞት እንዳጣሁት አይነት እንትን ነው ማለት መንፈስ ነው እኔ ጋር የተጋባብኝ ማለት ነው። እና ውዶችዬ ያው እንግዲህ እግዚአብሔር የተመሰገነ እዚህ ጋር እንግዲህ በባዶ እግሬ የሆነ ስራ ልሰራ ከማዘር ጋር ከእሷ ጋር ጓሮ ስራ ልንሰራ ልንሄድ ስለሆነ በዛው ዝም ብዬ ቀረጽ ቀረጽ ላርግላችሁ ብዬ እየቀረጽኩላችሁ ነው ማለት ነው። እና ውድ ቤተሰቦቼ ያው ተመስገን ነው በነገራችን ላይ ማለት ነው። ያው ቆርቆሮ ቤት በፊት እኛ አረብ ሀገር እያለን ነበረ እኔና sister ያሰራ ነው የነበረው። በዛ ሰዓት ደግሞ ያው ብዙም እንትን አይላቸውም በተለይ ደግሞ ማለት ነው። እና ቆርቆሮ ቤት ምናምን እንደዚህ ቤት ስታሰሩ በተለይ ወደ ገጠር ያሉ እናቶቻችን አባቶቻችን ጊዜያዊ ነው የሚያስቡት ብዙ ነገሩ ከፍ አድርጎ እንትን አይሉትም። በሰዓቱ ብር አልታጣም፣ ብር እየላክን ነበረ፣ ቤት ብዙ ነገር ነበረ። ግን ሲሰሩ በጣም አሳጥረው እንደገና ደግሞ በጣም አጥብበው ነው የሰሩት ማለት ነው። እና ምናልባት ለእናት ለአባታችሁ፣ ለወንድሞቻችሁ፣ ለእህቶቻችሁ ስሩልን ወይም ደግሞ ለራሳችሁ ስሩ ስትሉ በጣም ሰፋ አድርጎ ቢያንስ ሳሎኑ ሰፋ አድርጎ እንዲሰሩት አስደርጉ ማለት ነው። እና ውዶችዬ እዚህ ጋር እንደምታዩኝ እንግዲህ ከማዘር ጋር ስራ ለመስራት ልብሶቼን ቀያይሬ ወደ ጓሮ እየሄድኩ ነው ማለት ነው። ቆጮ ምናምን ነገር ልንሰራ ማለት ነው። እንግዲህ ከማዘር ጋር የሆነ እቃ አምጪ ብላኝ እንግዲህ እየሄድኩ ነው። እዚህ ጋር ደግሞ እንደምታዩት ተተክለዋል ማለት ነው። ባለፈ ተፋቀ። በተፋቀበት ቦታ ላይ በተነቀለበት ቦታ ላይ እነዚህ እንትኖቹን ይተከላሉ እዚህ ላይ ማለት ነው። ምክንያቱም ያን እንትን ካላችሁት በኋላ መልሳችሁ ደግሞ ትተክላላችሁ። እንግዲህ እዚህ ጋር ተተክለዋል ማለት ነው እና እግዚአብሔር የተመሰገነ ይሁን። በነገራችን ላይ ገጠር ላይ ያለ ሰው ምንም አይሆንም፣ ያው ስራ ይበዛበታል። በተለይ ደግሞ ባቴለኔት ምንድነው ይሄ የሚያግዘው ሰው የሌለ ቤት ነው እንጂ በተለይ ደግሞ ሴት ልጅ ቤት ውስጥ ካለች እናት አትጎዳም። ወንዶች ቤት ውስጥ ካሉ ደግሞ አባት አይጎዳም። ምክንያቱም ብዙ ነገር ተጋግዞ ይሰራሉ። እኛ ጋ አሁን sister የነበረች እሷ ከተዳረች በኋላ mother በጣም ነው እየተጎዳች ያለችው ማለት ነው። እና አጋዥ ደግሞ በአሁን ሰዓት ብዙም ልታገኙ አትችሉም ማለት ነው። እና በጣም ከባድ ነው። ብቻ እግዚአብሔር ይመስገንና ምንም አይሆንም። ቢያንስ እርስ በራሳቸው ቢደክማቸውም የራሳቸው የእለት ስራቸውን ሰርተው ውሎ ያድራሉ ማለት ነው። እና ተመስገን ነው እላችኋለሁኝ ውዶችዬ። እኔም በትንሹ ላሳያችሁ ብዬ ነው እንግዲህ ኮባው ምናምን አሁን ክረምት ላይ ይለመልማል። በጣም ብዙ ኮባ ታገኛላችሁ። አሁን ደግሞ ብዙም ኮባ አይገኝም ማለት ነው። እንደምታዩት ትንሽ እንትን ይላል ማለት ነው። የሆነ ደረቅ ይላል በጋ ስለሆነ። ክረምት ላይ በቃ ይሄ እንዳያችሁት ከዚህ በፊት ቪዲዮዎች አይታችሁ ከሆነ እንዳለ በቃ እንትን ነው የሚሆነው ማለት ኮባ በጣም በብዛት ነው የሚኖረው ማለት ልምላሜም ይኖረዋል። መሬቱ እንዲህ አፈር አይሆንም። ምክንያቱም ሳር ውስጥ ውስጥ ላይ እንዳለ ሳር እንትን ይልበታል። እና ውድ ቤተሰቦቼ ማዘርንም ደግሞ አገናኛቸዋለሁ ብዬ ነበረ። ያው ባታሌ ናት። በዛም በዚህም ደግሞ ስራ የሚሰራ ሰው አለ። በቃ በጣም ብዙ ስራ እየሰራች ስለሆነ ብዙም አልተመቻትም። ለዛ ስለሆነ እንግዲህ በሌላ ጊዜ ሲሄድ ቁጭ ብለን እሷን በተረጋጋ ሁኔታ እንግዲህ አንዳንድ ነገሮችን እንጠይቃታለን ማለት ነው። እና ውዶችዬ ያው የገጠር ድባብ እኔ እዛ አረብ ሀገር ሆኜ እነ የተንቢ በቃ እንደዚህ ደግሞ የገጠር ድባብ የሚያሳዩ ልጆች ሳይ ማለት ነው ማርያም በጣም ደስ ይለኝ ነበረና እኔም ይህንን ድባብ ደግሞ ይናፍቃችኋል፣ አንዳንድ ትዝታ ይኖርባችኋል ማለት በተለይ ደግሞ እንደኔ ገጠር ያደጋችሁ ልጆች ማለት ነው። እና ውዶችዬ ለዛ ብዬ ነው ቪዲዮ ያደረግኩላችሁ። ቪዲዮን ከወደዳችሁት like፣ share፣ comment አድርጉ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ። አብራችሁኝ ስለነበራችሁ አመሰግናለሁ። ቪዲዮን like፣ share፣ comment አድርጉ። ሰላም ሁኑልኝ።